ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። አቢሲኒያ ባንክ ያዘጋጀው እችላለሁ የሴቶች የተሰጥኦና የስራ ፈጠራ ውድድር በይፋ ተጀምሯል። በሙዚቃ፣ በቲክቶክ ቪዲዮና በስራ ፈጠራ ዘርፍ ተሰጥኦ ያላቸው እንስቶች በውድድሩ ላይ እንዲሳተፉ ጥሪ ያቀረበው ባንኩ ተወዳዳሪዎች ከዛሬ የካቲት 24 ቀን ጀምሮ እስከ መጋቢት 8 ድረስ በተለያዩ አማራጮች የመወዳደሪያ ስራቸውን ማቅረብ እንደሚችሉ ገልጿል።
ለአራተኛ ጊዜ በምናከናውነው በዚሁ የእችላለሁ ፕሮግራም በመጠቀም በዚህ መርሃ ግብር ካለፉት ዓመታት የተሻለ ለማድረግ ዝግጅታችንን አጠናቀናል። የተወዳዳሪዎች የመወዳደሪያ ስራ ማስረከቢያ ጊዜ ለዚሁ ውድድር ማለት ነው ከየካቲት 24 ማለትም ከዛሬ ጀምሮ እስከ መጋቢት 8 2017 ዓ.ም ድረስ ክፍት የሚሆን ይሆናል። ተወዳዳሪዎች የሚያቀርቡት ስራ በባለሙያና በማህበራዊ ሚዲያ በሚሰጥ የህዝብ ድምፅ ተመዝኖ የአሸናፊዎች ደረጃ የሚለይ ይሆናል ማለት ነው። በተጨማሪም ሴት ደንበኞቻችንና ከባንካችን ብድር ወስደው ስራቸውን ማስፋፋት እና ህይወታቸውን መቀየር የቻሉ ሴቶች ስራ ፈጣሪዎች ስራቸውን የሚያስተዋውቁበትና ለሽያጭ የሚያቀርቡበት ለአንድ ሳምንት የሚቆይ የንግድ ትርኢትና ባዛር ይከናወናል።
በየዓመቱ የሚከበረውን ዓለም አቀፍ የሴቶች ቀንን አስመልክቶ የደም ልገሳ መርሃ ግብር እንደሚካሄድም ተነግሯል። በተሰጥኦ ውድድሩ አሸናፊ ለሚሆኑ ሴቶች ከ50 እስከ 100 ሺህ ብር የሚደርስ ሽልማት እንደሚበረከትላቸው የገለጹት የባንኩ የ financial accounting ዳይሬክተር ፍሬሰናይ ጣሰው በስራ ፈጠራ ውድድሩ አሸናፊ ለሚሆኑ ሴቶች ያለ ማስያዣ በአነስተኛ የወለድ ምጣኔ እስከ 500 ሺህ ብር የሚደርስ ብድር እንደሚቀርብም ጠቁመዋል። የኢትዮጵያ ኤሌክትሪክ አገልግሎት ባለፉት 7 ወራት ውስጥ ከ50 ሚሊዮን ብር በላይ የሚገመት የኃይልና መሰረተ ልማት ስርቆት ተፈጽሞብኛል አለ። አገልግሎቱ ዛሬ ሰኞ ባወጣው መግለጫ የተፈጸመው ስርቆትና ውድመት የኃይል ስርቆት፣ የትራንስፈርመር ስርቆት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑን ገልጿል። በ7 ወራት ውስጥ ብቻ 163 የኃይልና መሰረተ ልማት ስርቆት ወንጀል መፈጸሙን የገለጸው ተቋሙ ከእነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውን አስታውቋል። በተጨማሪም አገልግሎቱ በ22 የተቋሙ አመራርና ሰራተኞች ላይ እርምጃ መውሰዱንም በማህበራዊ ትስስር ገጹ ላይ አስፍሯል። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው ገለጸ። የማህበሩ ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል ከዛሬ የካቲት 24 ቀን ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ እንዲቆርጡ አሳስበዋል። ከዚህ ባለፈ ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎትን ማግኘት እንደማይችሉ ገልጸዋል። የብሔራዊ መታወቂያ ተግባራዊነቱ ለሀገር ውስጥ ተጠቃሚዎች ብቻ ሲሆን ኢትዮጵያዊ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ መገለጹንም ፕሬስ ድርጅት ዘግቧል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የአሜሪካ አስተዳደር በሀገር ውስጥና ከሀገር ውጭ እየወሰዳቸው ያሉ እርምጃዎች አሳሳቢ መሆናቸውን አስታወቀ። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክ አዲሱ የአሜሪካ አስተዳደር ወደ ስልጣን ከመጣ በኋላ እየወሰዳቸው ያሉ እርምጃዎች አሳሳቢ የሆኑ መምጣታቸውን ነው የተናገሩት። ኮሚሽነሩ ይህንን ያሉት የተመድ የሰብአዊ መብቶች ምክር ቤት በጄኔቫ እያደረገ ባለው ስብሰባ ላይ ሲሆን የዶናልድ ትራምፕን ስም ግን ከመግለጽ ተቆጥበዋል። በተጨማሪም በጋዜጠኞችና ታዋቂ ባለስልጣናት ላይ የሚቃጡ ማስፈራሪያዎችም ተገቢ እንዳልሆኑ ኮሚሽነሩ ጠቅሰዋል። ላለፉት በርካታ አስርት ዓመታት ከአሜሪካ ጋር ሰላማዊ በሆነ መንገድ በአጋርነት እየሰሩ መቆየታቸውን የገለጹት ቶርክ የአሜሪካ አስተዳደር እያካሄደ ባለው ያለበት አቅጣጫ አሳሳቢ መሆኑን ገልጸዋል። ጃፓን በ30 ዓመታት ውስጥ ያጋጠማትን የከፋ የእሳት አደጋ እንዲከላከሉ 2000 የአደጋ ጊዜ ሰራተኞችን አሰማራች። የእሳት አደጋው የተከሰተው ኦፉቶና በተሰኘ የሀገሪቱ ግዛት አቅራቢያ መሆኑም ተሰምቷል። በመሆኑም 4600 የሚሆኑ ነዋሪዎች ከአካባቢው ለቀው እንዲወጡ መታዘዙ ተገልጿል። እሳቱ መስፋፋቱ እንደማይቀር የሀገሪቱ ጠቅላይ ሚኒስትር ሺጌሩ አሺባ የተናገሩ ሲሆን በነዋሪዎቹ ላይ ጉዳት እንዳይደርስ ለማድረግ እየተሰራ መሆኑንም አስረድተዋል። እሳቱ ባለፈው ሐሙስ ከተነሳ በኋላ 2100 የሚሆን ሄክታር ማውደሙን አልጀዚራ በዘገባው አመላክቷል። በአደጋው 84 ህንፃዎች መውደማቸው የተነገረ ሲሆን በሀገሪቱ በ30 ዓመታት ውስጥ የከፋው እንደሆነ ተሰምቷል።